ሰላማዊት ተክላይ በሀገርና በዓለም አቀፍ ደረጃ በበርካታ የቁንጅና ውድድሮች ተሳትፋ በርካታ ሽልማቶችን አግኝታለች። ሚስ ግራንድ ኢንተርናሽናል፣ ሚስ ኢትዮጵያ፣ ሚስ ቨርጅን ከተሳተፈችባቸው የቁንጅና ውድድር መድረኮች መካከል ናቸው። በተሳተፈችባቸው መድረኮችና በሄደችባቸው አገራት ሁሉ የአገሯን ባህልና ጸጋ አስተዋውቃለች። የአገሯ ባንዲራ ከፍ እንዲል አድርጋለች። ይሄ ሁሉ የሆነው ታዲያ የስደት ጉዞ ከመጀመሯና ከሞት አፋፍ ለጥቂት ከማምለጧ በፊት ነው። የምትወደውና በበርካታ ሀገራት የደመቀችበት የሞዴሊንግና የዲዛይኒንግ ሙያዋ አሁን ላይ እንደገና ብትኖረው የምትመኘው ያለፈ የሕይወቷ ምዕራፍ ሆኗል። ሰላማዊት የአገሯን ፓስፖርት እያሳየች ከሀገር ሀገር እንዳልተዘዋወረች አሁን በፍርሃትና በስጋት መካከል ተወጥራ በባዕድ አገር ኑሮዋን ሀ ብሎ መጀመር ግዴታ ሆኖባታል። ይህች ዓለም አቀፍ እውቅና ያለው ሽልማትና ክብር የተጎናጸፈች ሞዴል ለምን ስደትን መረጠች? ስቃይንና የሞት አፋፍን አልፌ እንግሊዝ ውስጥ በስደት እየኖርኩ እገኛለሁ። ከትግራይ እስከ እንግሊዝ ድረስ ያሳለፍኩት የስደት ጉዞ ግን ቀላል አልነበረም ትላለች። ስደት የወጣሁት በትግራይ ጦርነት ከተቀሰቀሰ በኋላ ነው። ከዚያ በፊት ስደት የሚባል ሀሳብ ለአንድም ቀን እንኳ በአእምሮዬ ሽው ብሎ አያውቅም። ከቤታችን ሴት እኔ ብቻ ነኝ። የተቀሩት ሶስቱም ወንዶች ናቸው። የተወለድኩት፣ ያደግኩትና የተማርኩት መቀለ ነው። ኮምፒውተር ሳይንስ ባጠናም ከልጅነቴ ጀምሮ ሳልመው ወደ ነበረው ሞዴልነት አዘነበልኩ። እናም ሞዴል፣ ተዋናይ እና ዲዛይነር ነኝ። ከልጅነቴ ጀምሮ ዲዛይነር ለመሆን አልም ነበር። ራሴ የመረጥኳቸው ልብሶችን እና ቅድ እየሰራው እለብስ ነበር። ፋሽን ስለሚመስጠኝ የእናቴን ልብሶች፣ ረጃጅም ጫማዎችን ሳደርግ አስታውሳለሁ። ቤተሰቦቼ ከሞዴሊንግ ይልቅ ትምህርቴ ላይ ትኩረት እንዳደርግ ይፈልጉ ነበር። ገና የ16 ዓመት ልጅ እያለሁ መቀለ ውስጥ በተዘጋጀ የቁንጅና ውድድር ወይዘሪት ድንግል መቀለ ለመጀመሪያ ጊዜ ተወዳደርኩ። ከውጤቱ በላይ ያስደሰተኝ የቀሰምኩት ልምድ ነበር። ከዚያ በኋላ በወይዘሪት ሐምለዋይ ልምዓት እና በወይዘሪት ሃይስኩል ውድድሮች ተሳትፌ በጥሩ ደረጃ አጠናቀቅኩ። እንደዚያ እያልኩ የሞዴሊንግ ስራውን ቀጠልኩበት። የሞዴልነት ዳኛና አሰልጣኝ ሆኜም ሰርቻለሁ። ከመቀለ ወደ አዲስ አበባ በማቅናት ከፍ ባለ አገር አቀፍ የቁንጅና ውድድር ማለትም በሚስ ወርልድ ኢትዮጵያ ተወዳደርኩ። ቀጥሎ በሚስ ግራንድ ኢንተርናሽናል የቁንጅና ውድድር ተወዳድሬ አሸነፍኩ። በፈረንጅ በ2017 በዓለም የቁንጅና መድረክ ኢትዮጵያን በመወከል ለመጀመሪያ ጊዜ በቬትናም ዓለም አቀፍ የቁንጅና ውድድር ተወዳደርኩ። ቬትናም በተካሄደው ሚስ ግራንድ ኢንተርናሽናል የቁንጅና ውድድር በዓለማችን ካሉት ሶስት አብይት ውድድሮች አንዱ ሲሆን ከ77 በላይ ወይዛዝርት አገራቸውን ወክለው ተሳትፈውበታል። በውድድሩ ከከፍተኛዎቹ ሽልማቶች አንዱን አገኘሁ። ከዚያም በላይ ግን ሌሎች እድሎችን የከፈተልኝ መድረክ ነበር። ይህ ዓለም አቀፍ ውድድር ለመጀመሪያ ጊዜ የቤተሰቦቼን ድጋፍ ያገኘሁበትና በራሴና በስነልባኔ የተደሰትኩበት ውድድር ነበር። ከዚያ በኋላ ደቡብ ኮሪያ ውስጥ በተካሄደ Beauty and Talent በተሰኘ ዓለም አቀፍ የቁንጅና ውድድር ተወዳድሬ ኢትዮጵያን ስም አስጠርቻለሁ። ቻይና ውስጥ በተካሄደው የቁንጅናና ልዩ ችሎታ ውድድርም ተሳትፌያለሁ። ይህ ደም አፍሳሽ ጦርነት ትግራይ ውስጥ ከመቀስቀሱ በፊት ከአዲስ አበባ መቀለ ተመልሼ የራሴን የባህላዊና የዘመናዊ የእጅ ጥበብ አልባሳት መሸጫ ከፍቼ መስራት ጀመርኩ። ያኔ መቀለ ሞቅ ያለ የንግድ እንቅስቃሴ ስለነበረ በጣም ጥሩ እየሰራሁ ነበር። ሆኖም ሳናስበው ትግራይ ውስጥ ብዙ ሕይወትን የቀጠፈ ጦርነት ተቀሰቀሰ። በጣም የከፋና ለመግለጽ የሚከብድ ጦርነት ነው። ጦርነቱ ሲቀሰቀስ መቀለ ነበርኩ። በዚህ ጦርነት የተነሳ የትግራይ ውስጥ ረሃብ፣ ጾታዊ ጥቃትና በአጠቃላይ የማይገለጽ መከራ ሰፈነ። በጦርነት ምክንያት ያጣነው ብዙ ነገር ነው። ህልማችን ተጨናግፏል። የትግራይ ህዝብ ያጋጠመው መፈናቀል፣ ሐዘንና መጎሳቆል በቤተሰቦቼም በራሴም ላይ ደርሷል። ለአንድም ቀን ከሀገሬ ወጥቼ እኖራለሁ ብዬ አላውቅም። ፍላጎቱም አልነበረኝም። ውጭ በሄድኩ ቁጥር ስራዬን ጨርሼ ወደ ሀገሬ የምመለሰው ለዚያ ነው። ሁሉም ነገር ካቀድኩት ውጪ ነው። ሁሉም ነገር ድራማ መስሎ ነው የሚሰማኝ። ሕይወታችን በሙሉ ተቀየረ። ትግራይ ውስጥ ለመቆየት የሚያስችለኝ ሁኔታ አልነበረም። የፌዴራል መንግስት ሰራዊት መቀለ ሲገባ በረራዎች ስለነበሩ ወደ አዲስ አበባ ወጣሁ። ተስፋ ግን አልቆረጥኩም።
ሁሉም ነገር ሰላም ይሆናል ብዬ ተስፋ አድርጌ ነበር። ተስፋ እንዳደረግኩት ሰላም አልሰፈነም። ይልቁንስ ወደ መቀለ ይደረጉ የነበሩ በረራዎች ተቋረጡ። ያኔ ተስፋ አጣው። በሀገሬ መኖር ስላልቻልኩ ወደ ስደት አቀናው። ከአዲስ አበባ ፈረንሳይ እስክደርስ መለስ ብሎ ለማስታወስና ለመናገር የሚከብዱ ጊዜዎችን አሳልፌያለሁ። ከፈረንሳይ ወደ እንግሊዝ ለመግባት ስጓዝም በምድርና በባህር ከባድና አስፈሪ የሆነ ጊዜያትን አሳልፌያለሁ። ጉዞው ከመክበዱ የተነሳ እንግሊዝ ቻናል ላይ ባህር ውስጥ ሰጥሞ የቀሩ ወንድሞቼን አይቻለሁ። ከፈረንሳይ ወደ እንግሊዝ ለማለፍ ያለው ፈተና ጊዜውን በረሃ ላይ ተኝቶ ማሳለፍ የግድ ነው። በረሃው ላይ ከባድ ቁር አለ። የሚበላ ምግብ ሆነ የሚጠጣ ውሃ ማግኘት አይቻልም። ስቃይ ነው፣ የማያባራ ስቃይ። ለ2ና ለ3 ወራት እዚያ በረሃ ላይ እያደሩ የተንከራተቱ ወደ እንግሊዝ ለመሻገር ዕድላቸውን የሚሞክሩ ከየት መጡ የማይባሉ በርካታ ሰዎችን አግኝቻለሁ። ከፈረንሳይ ወደ እንግሊዝ የሚያሻግሩት ደላላዎች ከፖሊስ ለመሸሽ ሲሉ ስደተኞችን የሚያሻግሩት በሌሊት ነው። ስደተኞቹን በጅምላ ጭነው የእንግሊዝ ቻናልን አቋርጠው የሚያሻግሩ በደላላዎቹ የሚመሩ ጀልባዎች ተዘጋጅተው ነበር። ከኔ ጋር የነበሩ የአገሬ ልጆች በመጀመሪያው ዙር ለመሻገር ሲሞክሩ ጀልባዋ ሰመጠች። ፈጣሪ የተመሰገነ ይሁን፣ የሕይወት አድን ሰራተኞች አዳኗቸው። ጉዞ ያልጀመርን ሰዎች ወሬውን ስንሰማ እጅግ ደነገጥን። ነገር ግን ካቀድነው የሚያስቀር ሌላ አማራጭ አልነበረንም። እኛም በሌላ ቀን ጉዞ ጀመርን። የተነሳንበት ወቅት ከባድ ቅዝቃዜ ስለነበረ ባህሩ ከባድና አደገኛ ነበር። በጅምላ ሆነን ወደምታሻግረን ጀልባ ገባን። ሕጋዊ ጉዞ ባለመሆኑ ብዛታችን ይህን ያህል ነበር ማለት ይከብደኛል። ደላላዎቹ የሚሉንን ነገር ብቻ ነው የምናደርገው። ሕይወታችንን ልናድንበት ወዳሰብነው አገር ወደ እንግሊዝ ጉዞ ጀመርን። ጉዟችንን በጨለማ የሚደረግ ብቻ ሳይሆን የሞት ጥላ ያንዣበበበት ጭምር ሆኖ አገኘነው። ስንጓዝበት የነበረችው ጀልባ ድንገት ሞተሯ ወደቀና ባህሩ ላይ ተንሳፈፈ። ከእኛ ጋር የነበረ አንድ አረብ ሞተሩን አወጣለሁ ብሎ ሲሞክር ባህሩ ውስጥ ገባ። ባህሩ በጣም ከመቀዝቀዙ የተነሳ እኔ ነኝ ያለ ዋናተኛ ራሱ የሚችለው አይደለም እና ሲያቅተው አንድ ወንድማችን ሊረዳ ወደ ባህሩ ገባ። እሱ ግን ሳይመለስ ቀረ። ፈለግን ፈለግን ግን ልናገኘው አልቻልንም። ድረሱልን ብለን ደወልን። የሕይወት አድን ሰራተኞች በቦታው የደረሱት ከ3 ሰዓታት በኋላ ነበር። ዓይኔ እያየ ወንድማችን ሰጥሞ ቀረ። ሞትን በዓይኔ አየሁት። በዚያች ቅጽበት የወሰንኩት ውሳኔ ስህተት እንደሆነ ገባኝ። በሕይወቴ ከባድ ጊዜ ነበር። የቀረነው ከመዓት የተረፍነው ድረሱልን ብለን ደውለን እጃችንን ለፖሊስ ሰጠን። እኛ ከገባን በኋላ ፈረንሳይ ውስጥ ቀርተው የነበሩት ለሶስተኛ ዙር ጉዞ ተነሱ። መጥፎ ዜና ደረሰን። እንግሊዝ ቻናል ውስጥ ሰመጡ። ከሞቱት መካከል ሁለቱ የአገሬ ሴቶች ነበሩ። በተለይ አንዷ በደንብ የማውቃት የመቀለ ልጅ ናት። የማውቃቸው ብዙ ሰዎች ከጀልባ ወደ ባህር ወድቀው ሰምጠው ቀርተዋል። በሕይወቴ በጣም ተስፋ የቆረጥኩበት፣ ምንን አጥፍተን ነው ብዬ የተማረርኩበት በጣም የሚሰቀጥጥ ጊዜ አሳለፍኩኝ። ወላጆቼ እንዲህ ባለ ሁኔታ ውስጥ አልፌ እዚህ መድረሴን አያውቁም። በአገሬ ካሳለፍኩት መከራ አይብስም፣ ከዚህ የከፋ አይቻለሁ ብዬ ጀመርኩት እንጂ ይህንን ጉዞ ማንም ሊሞክረውና ሊያየው የማይገባ አደገኛ መንገድ ነው። እንዲህ ያለ ጉድ ውስጥ እንድንገባ ያደረገን ምክንያት ደግሞ በአገራችን የሚሰቀጥጡ ነገሮች አይተን መምጣታችን ይመስለኛል። ወደ እንግሊዝ እንደገባው ያሳለፍኩትን ሳስብ ያለፈው ተመልሶ አይገኝም እንጂ ትግራይ ውስጥ እንደተዘጋብን ከቤተሰቦቼ ጋር ብሆን እመርጣለሁ። ቢብስ እንኳን ሁሉንም ነገር ከቤተሰቦቼ ጋር ሆኜ እጋፈጠው ነበር። ትግራይ ውስጥ እየተከሰተ ባለው መከራ ምክንያት መምጣት ነበረብኝ ብዬ ሳስብ ደግሞ አሁን ላለኝ ሕይወት ስል ያን ሁሉ መከራ ማየትና እስከ ሞት ጥግ መድረስ ነበረብኝ ወይ እላለሁ። በጣም ይሰማኛል። ያሳለፍኩት ነገር ሁሉ መልሶ ያስደነግጠኛል። አሁን እንግሊዝ ውስጥ ጥገኝነት ጠይቄ ነው ያለሁት። መጀመሪያ ሆቴል ውስጥ ነበር ያስገቡን። አሁን ግን የጋራ መኖሪያ ሰጥተውናል። ጉዳዬ እስከሚታይ ድረስ ስራ መስራት አልችልም። ከዚህ ውጪ መንቀሳቀስ አይፈቀድልኝም። በአሁን ወቅት እንግሊዝ ስደተኞችን ወደ ሩዋንዳ የማባረር እቅድ አውጥታ ተግባራዊ ለማድረግ ጫፍ ደርሳለች።
እዚህ ያለው ስደተኛ ሁሉ የሕይወት ዋስትና ለማግኘት፣ የተሻለ ኑሮ ለመኖር ሲል ስንት መስዋዕትነት ከፍሎ የመጣ ነው። ይሄ የስደተኞችን ወደ ሩዋንዳ የመመለስ ውሳኔ የተሳሳተና የሚያሳዝን ውሳኔ ነው። ምክንያቱም የስደት መንገዱ እንዴት እንደሆነ አይቼዋለሁ። ከምወዳቸው ቤተሰቦቼና ከሕዝቤ ተለይቼ ወደ ስደት እስካመራሁበት ወቅት በቁንጅና ውድድር፣ በ designing፣ በዘፈን ክሊፖችና በተዋናይነት ሰርቻለሁ። መቀለ ውስጥም ባህላዊና ዘመናዊ አልባሳትን ዲዛይን አድርጌ የምሸጥበት የራሴ ንግድ ድርጅት ነበረኝ። ከዚህ ሁሉ በኋላ ራሴን ስደት ውስጥ ሳገኘው ጥሩ ስሜት አይሰማኝም። በዚህ ሰዓት ለነገ የምመኘው ነገር ካለ ሰላም ብቻ ነው። ሰላም እመኛለሁ። በዚህ ሰዓት ሰላም የሚባል ነገር አጥቻለሁ። ውስጤ ጥሩ ስሜት የለም። ለሰላም እጓጓለሁ። ሰላም ካለ ሁሉም ነገር አለ። ሰላም ካለ ሁሉም ነገር ሊስተካከል ይችላል። ፈጣሪ ሰላም ሰጥቶን ሁሉም ነገር እንዲስተካከል እመኛለሁ።